ሰላም ጤና ይስጥልን ውድ የምሕረት ደጅ ተመልካቾቻችን፣ ሳምንታዊ ፕሮግራማችንን ይዘን ወደ እናንተ ቀርበናል። ዛሬ እንግዲህ እንዲህ ባማረ ሁኔታ ከነዚህ እናቶችና ሕፃናት ጋር የምሳ ፕሮግራም ልናሳልፍ ዝግጅት ላይ ነው ያለነው። ይህን ፕሮግራም እንድትከታተሉ በክርስቶስ ፍቅር እንጋብዛችኋለን። ቆይታችሁ ከኛ ጋር ይሁን። መልካም ጊዜ።
እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ እንደገና የማክሰኞና የሐሙስ ግሩፖች ናችሁ፣ በአንድነት መጥታችኋል። እግዚአብሔርን እናመሰግናለን። በተለያየ ጊዜ ሰዎች ይመጣሉ አይደል ወደዚህ ስፍራና ዛሬ እህታችን ዘውዲቱ ከአሜሪካን ሀገር ነው የመጣችው። እሷ ምሳ ማብላት እፈልጋለሁ ብላ እንግዲህ በእንደዚህ ሁኔታ ተሰብስበናል። እግዚአብሔርን እናመሰግናለን። እስቲ እህታችንን ባርኳት። አሜን። እግዚአብሔር ይባርክሽ። እንደገና ሌሎች እንግዶች አሉን። ዛሬ ነው እዚህ ቦታ የመጡት፣ የመጀመሪያ ጊዜያቸው ነው። እነሱንም ደግሞ እግዚአብሔር ይባርካችሁ በሏቸው። ገንዘብ ይዘው ነው የመጡት። እግዚአብሔር አምላክ በብዙ ይባርካችሁ። እግዚአብሔርን እናመሰግናለን።
እግዚአብሔር ይመስገን። አንዳንድ ጊዜ እግዚአብሔር የት ጋር እንደሚያቆመን፣ ለምን ጉዳይ ለምን ዓላማ ነው እግዚአብሔር እኔን የሚፈልገው የሚለውን መረዳት እስክንችል ድረስ ምናልባት መንገዱ ይሰፋልና ለልባችን እግዚአብሔር የሚፈልገውን ቦታና ሁኔታ እስኪያረጋግጥልን ድረስ እዚህም እዛም የማለቱ፣ ምን ላርግ የማለቱ ብዙ በአይምሮ የሚመላለሱ ጥያቄዎች አሉ። ነገር ግን እንግዲህ ቅድም እኔና አንቺ ስናወራ እንደነበረው ድንገት ይህንን ቻናል ያዩ፣ ይህንን አገልግሎት ያዩ፣ ምን ላድርግ፣ በምንድን ነው መርዳት የምችለው፣ ምንድን ነው እየሰሩስ ያለው፣ ለምን እነዚህን ህጻናትና እናቶች ሰበሰቡ ብሎ ጥያቄ ለሚፈጥርባቸው ሰው ምናልባት በዚህ ስፍራ መጥቶ ማየት፣ መጎብኘት፣ የሚቻለውን የአቅምን ማድረግ ለእኛ ትልቅ ድጋፍ ነው። ትንሽ ተብሎ የሚታሰብ አይደለም። በጣም ጥቂት ነው የሚመስለው ለሰው፣ ግን ለእኛ ትልቅ ድጋፍ ነውና አንቺም እንዳልሽው እንግዲህ እኔ የኔ ጉዳይን ጨርሻለሁ፣ ልጆቼን አሳድጌያለሁ፣ ነገር ግን እነዚህን ስራዎች መደገፍን መርዳትን እፈልጋለሁ፣ በልቤ ያለ ነገር ነው ስላልሽኝ እንደው ይሄንን ተዘው በሰፊው አውርተሽን እንደዚህ አይነት ህይወት ያላቸው መርዳት ማገዝ የሚፈልጉ ነገር ግን ቦታ አይጠፋቸው አንዳንድ ጊዜ የት ጋር ሄጄ ላግዝ ብለን ጥያቄ ለሚፈጥርብን ሰዎች መልስ ይሆናልና እንደው በልብሽ ያለውን ብታወሪ።
አዎ እውነት ነው። አሉ፣ ብዙ ሰዎች አሉ፣ በጎ ስራ መስራት የሚፈልጉ፣ volunteer ማድረግ የሚፈልጉ፣ በሁሉም ነገር የተሳካላቸው ብዙ ሰዎች አሉ። ግን እንዳልኩሽ እኔ አሁን ለእኔ በራሴ የት እንደምሄድ አላውቅም። እግዚአብሔር ነው ይህችን ቀን አመቻችቶ በአጋጣሚ መጣሁ እና አሉ ብዙ ሰዎች እኔን አይተው እኔ እንሂድ ብዬ የማመጣቸው ብዙ ሰዎች ስላሉ በጣም ደስ ብሎኛል። የነፍሴ ጥያቄ መልስ እንዳገኘው ያህል ነው የምቆጥረው እና በሚቀጥለው እንግዲህ ብዙ ሆነን እንመጣለን። ብዙ ሰዎች አሜን።
እንጠብቃለን። እግዚአብሔር ይረዳቸዋል። በአንቺ በኩል ያሉ በ church እንዲህ በተለያየ የስራ አጋጣሚ የተገናኙ ይሄንን ስራ መደገፍ የሚፈልጉ እጅግ ብዙ እናቶች እህቶች አሉ። ተስፋ እናደርጋለን። እንደው ግን ወደዚህ ስፍራ ከመምጣትሽ በፊት የተሰማሽ ስሜት እዛ ሆነሽና እዚህ መካከላቸው ገብተሽ ደግሞ ስታይ ለልብሽ የተሰማሽን ስሜት እንደው ስሜቱን መግለጽ ትችይ ይሆን?
በጣም ነው ደስ ያለኝ። በቃ የውስጤ ጩኸት ተመለሰልኝ። በቃ እኔ በህፃናትና በአረጋውያን ላይ ነው የኔ ራዕይ ፍላጎቴ እና አንዳንድ ጊዜ እንደዚህ በቃ የሚሄድበት ሲጠፋኝ እሄዳለሁ፣ መቄዶንያ ዝም ብዬ እሄዳለሁ ምናምን። እና ሁለተኛው ጥያቄ ደግሞ እዚህ ስመጣ ረካሁ። በቃ ከዚህ የበለጠ ምን አለ? እግዚአብሔር የሚወደው ነው። ዝም ብለን በልተን ጠጥተን ዝም ብለን ሞትን መባል የለብንም። እኛ የእግዚአብሔር ልጆች ነን፣ ቃሉን የምናውቅ ነን። መቆረስ መቻል አለብን። እንደዚህ አይነት በጎ ስራ ላይ መግባት አለብን። እድሜያችንም ነው ጊዜያችን፣ ጊዜውንም የሰጠን እግዚአብሔር እኮ ለዛ ነው አይደል? የራሳችንን በጊዜ አጠናቀን ጨርሰን እግዚአብሔር ባርኮን ጤነኛ ልጆች ሰጥቶን ሁሉን አሟልቶልን እግዚአብሔርንም የምናመሰግንበት መንገድ ነው። ደግሞ ይሄ በረከት አለው በጣም እና እኔ በጣም ደስ ብሎኛል። በጣም ስሜቴ ደስታ ነው፣ እርካታ።
እግዚአብሔር ይመስገን መስዬ። እንግዲህ እግዚአብሔር ይመስገን በዚህ ስፍራ በመገኘትሽ እኛም እጅግ በጣም ደስ ብሎናል። ሊጎበኙን የሚመጡ ማለት አንዳንዴ ይታሰብና ቆርጦ መምጣት ግን የሚቸግራቸው አሉ። ሀሳቡ አለ፣ በልብ የተቀመጠ ሀሳብ አለ። ግን እንደው ቆርጦ ለመምጣት ለተቸገሩ ሰዎች እንደው የልባቸውን ጥንካሬና ጨካኝ እንዲሆኑ እስቲ ምን ትይናለሽ?
እንግዲህ ዛሬ ይህንን ዝግጅት የሚያዩ ሰዎች ያው የት እንደሚመጡ መቼም ቦታው ምናምን ስለሚገለጽ እባካችሁ ኑ። በጣም ደስ የሚል አገልግሎት ያለበት ቦታ ነው። ደስ የሚል ስራ የሚሰራበት ቦታ ነው። እግዚአብሔርን በዚህ ደግሞ እናምልከው። ወላጅ የሌላቸውን የታመሙትን መበለቶችን መጠየቅ ነው አይደል እውነተኛ አምልኮ። ስለዚህ እንዲመጡ አበረታታቸዋለሁ። እኔ በመምጣቴ በጣም ደስ ብሎኛል። አልለይም። ከዚህም በኋላ ሁልጊዜ እመጣለሁ። በሳምንት የተወሰነች ቀን አድርጌ እመጣለሁ እና የሚያዩ ፍላጎት ያላቸው የት እንሂድ ቦታ አጣን የሚሉ አለ እዚህ ቦታ በደንብ ልታገለግሉበት የምትችሉት ስፍራ ነው እላለሁ።
እግዚአብሔር ይመስገን። እንግዲህ ውድ ተመልካቾቻችን ዛሬ እህቶቻችን በእኛ መካከል ተገኝተው እንዲህ ያማረ የምሳ ግብዣ አድርገውልን እነዚህን እናቶችና ሕፃናትን እያበሉ ይገኛሉ። በቤታችሁ ሆናችሁ ይህንን አገልግሎት እየተመለከታችሁ ያላችሁ ውድ ቤተሰቦቻችን እንደው መሄድ እየፈለጋችሁ መምጣት እየፈለጋችሁ ልባችሁ ለተያዘ እንዴት አድርጌ ሄዳለሁ ብላችሁ የምታስቡ ሰዎች ካላችሁ የእውነት ለመናገር እግዚአብሔር እንዲረዳችሁ እየጸለያችሁ እኛም እንጸልያለን። ከኛ ጋር ሆናችሁ ይሄንን አገልግሎት እንድታገለግሉ ልባዊ ምኞታችን ነው። ዛሬ በእነዚህ ውድ እህቶቻችን እንግዲህ እነዚህ እናቶች ምሳ እየተመገቡ ይገኛሉ። ይህንን ፕሮግራም እየተከታተላችሁ አብራችሁን እንድትቆዩ ደግሞ እዚህ ስፍራ ላይ መጥታችሁ እንድትጎበኙ፣ እንድታዩ፣ በቤታችሁ ሆናችሁ እንድትጸልዩልን። ብዙ እናቶች እንግዲህ የእንባቸው መታበስ የልባቸውን ሐዘን የረሱበትም ስፍራ ነውና ለዚህ ደግሞ ጽኑ ሆኖ እንዲቀጥል ነጋቸው ያማረ ያበበ እንዲሆን ከነዚህ ታማሚ ሕፃናት ጋር ያላቸው ቀሪ ዘመን እግዚአብሔርን የሚያከብር እንዲሆን እንድንጸልይላቸው በዚሁ መልእክቴን ማስተላለፍ እፈልጋለሁ። ከነዚህ እህቶች ጋር ቆይታ እናደርጋለን። አሁንም ምሳ እየተመገቡ ነው ያሉት። ፕሮግራሙ እንድትከታተሉ ጋብዛችኋለሁ። መልካም ቆይታ።
እንደዚህ መታችሁ በማየታችሁ ለሰዎች ለራሳችሁ የሚሰማችሁ ትልቅ ደስታ አለ እና እህቶችሽን እንደምታግዥ እናትሽን እንደምታግዥ ሊሰማሽ እንደወደሽ ታውቃለሁና ስታያቸው ግን እንደው ከምትሰሚው ይልቅ እንዲህ ስትሰጫቸው የተሰማሽ ደስታ ምንድን ነው?
በጣም ነው የተደሰትኩት እና የምጠብቀውም ቀን ስለነበረ እና ደግሞ ለዚህ ስላበቃኝ እግዚአብሔርን አመሰግነዋለሁ። እና ከጠበቅኩት በላይ ሰፍቶና በቃ ስራውም ደግሞ ከጠበቅኩት በላይ ሆኖ ነው ያገኘኝ እና ስለ እህታችንም ጽዮን እግዚአብሔርን አመሰግናለሁ። ስለ ሁላችሁም ጌታ ኢየሱስ ይባርካችሁ፣ እነሱንም እግዚአብሔር ይባርካቸው። ደግሞ ከዚህ በበለጠ ደግሞ ሰፍቶ ሌሎችን ደግሞ ተጨምሮ ደግሞ በቃ ለማየት ያብቃን፣ እኛንም ከነሱ ጋር ለመሳተፍ ያብቃን። እግዚአብሔር ይመስገን።
እንግዲህ ከአሜሪካን አይደል የመጣሽው? እዛ ላሉት ወገኖች እንዲህ ብዙ ሊያደርጉ የሚችሉ በተለይ የት ሄደን ምን እንስራ ለሚሉ በዛው መልእክትሽን እንድታስተላልፊ ብዬ ነው። እድል ነው ይሄና እግዚአብሔር አንድ ሰው እግዚአብሔር ይመስገን ብሎ አንድ ቀን ሲበላ እንኳን የሚመሰገነው እግዚአብሔር ስለሆነ ይህን እንድትይ ብዬ ነው።
ለሌሎች ደግሞ ማስተላለፍ የምፈልገው ይህንን ለመርዳት በእውነት ለኛ ለሰው አይከብደውም፣ ግን እዚህ መጥቶ ግን ብዙ ጥቅም ላይ ይውላል። ለነሱ ትንሽም ነገር መርዳት መቻል ቀላል ነገር አይደለም እና በደንብ ደግሞ አስባችሁበት እናንተም ለመርዳት ሌሎችም ለመርዳት እንድትበቁ ነው ማስተላለፍ የምፈልገውና እግዚአብሔር ይመስገን።
ክብር ለእግዚአብሔር ይሁን። እግዚአብሔር እናመሰግናለን። እንዲህ አይነት ቅን ወገኖችን እግዚአብሔር ስለሰጠን እግዚአብሔር እናመሰግናለን። የሰማይ አምላክ እግዚአብሔር ይባርካችሁ።
አሜን።
ምን እናገራለሁ? ምን ይባላል? በእኔ ቢሆን ኖሮ ማለት ነው ያለብን። እኔስ ቤቴስ ብገባ ኖሮ እንደዚህ አይነት ምን አደርጋለሁ? በቃ ይሄ ለእግዚአብሔር ብቻ መስጠት ነው። ሌላ ነገር የለንም። የምንናገር ነገር የለንም። በቃ ከጌታ ካልመጣ በስተቀር ፈውስ ሐኪም አይችል፣ እናት አትችል፣ አባት አይችል፣ ወዳጅ አይችልም። እግዚአብሔር ብቻ በቃ እጁን ዘርጋልን እዚህ ቤት ውስጥ ተጽናኑ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እናንተም እግዚአብሔር ባርካችሁ። በእውነት ይህንን ሁሉ የተሸከማችሁ ሁሉ እግዚአብሔር ባርካችሁ፣ እግዚአብሔር ባርካችሁ፣ እግዚአብሔር ባርካችሁ።
እኔም ልጆች አሉ። አራተኛ ትውልድ አይቻለሁ። እግዚአብሔር ይመስገን። ህጻናቶች አሉ። እስቲ በኔ ላይ ብደርስ ይሄ ነገር ምን አደርጋለሁ ማለት አለብን። ስለዚህ ሰው ሁሉ የሚችለውን እጁን ቢዘረጋ በዚህ ቤት አንድ ነገር ነው፣ አንድ እርዳታ ነው፣ ትልቅ እርዳታ ነው ለነዚህ ሸክማቸውን እኛም ብንጋራ ጥሩ ነበረ፣ ጥሩ ነውና እግዚአብሔር እርዳን።
በእውነት ሁሌም እናያቸዋለን እኛ በዩቲዩብ እየገባን እና ስለ ፓስተርም ደግሞ ስለሰጣችሁ እናት ስለ እሷም እግዚአብሔርን እናመሰግናለን። በእውነት ፓስተር አበራንም እንደዚሁ እናመሰግናለን። እና ጎበዞች ናችሁ እናንተ ስላላችሁ ደግሞ ብርታት ደግሞ በእውነት እኔ ሁሌ ነው የማያችሁና እግዚአብሔርን አመሰግናለሁ ስለ እናንተ። አይዟችሁ፣ እኛም ደግሞ ከጎናችሁ ነን። ለልጆቻችሁ እሱ አለ። ጌታ እየተመሰገነ ይሁን። ተባረኩልኝ። እወዳችኋለሁ።
ጌታ የተባረከ ይሁን። በጣም እኛ ደስ ብሎናል ስላየናችሁ። እኛም እህቶቻችሁ ነን። የእናንተ ሸክም የእኛም ሸክም ነው። ስለዚህ ሁል ጊዜ ካሁን በኋላ አንለያችሁም። ይሄ ደግሞ ቀላል ነው። ለእናንተ ለእኔ ብቻ የሚባል ነገር የለም። በዓለም ያለ ነገር ነው። ግን በርተታችሁ እንደዚህ ለልጆቻችሁ ማሰባችሁ አለንላችሁ ማለት በጣም ትልቅ ነገር ነው። ስለዚህ ተስፋ ሳትቆርጡ በእግዚአብሔር እየጸለያችሁ እየበረታችሁ፣ እግዚአብሔር ደግሞ ያደርጋል ሁሉ ነገር። ሸክሙ የእሱ ሸክም እሱ ይወዳችኋል። ከኛ በላይ እግዚአብሔር ይወዳችኋል። አዎ፣ ስለዚህ የእናንተን ሸክም የእናንተን ጭንቀት እሱም ይጨነቃልና በርትታችሁ ተስፋ ሳትቆርጡ ጎበዞች ሆናችሁ ሂዱ። እኛን ደግሞ አለን በጎናችሁ። ብዙ ሰዎች ደግሞ የሚፈልጓችሁ አሉ፣ ሊረዷችሁ እጆቻቸው መዘርጋት የሚፈልጉ ስላሉ በርቱ። ለሰው ሁሉ ደግሞ የምለው በየቤቱ ብዙ ነገር አለ፣ እነዚህ ብቻ አይደሉም። ስለዚህ ሁላችን ለሰው ብናግዝ ብናየው፣ አንድ ሰው እንኳን ብንረዳ በጣም ሸክሙ ለሁላችን ቀላል ነው የሚሆነው እና ሁላችንም እጆቻችን እንድንዘረጋ በዓለም ላይ ያሉትን በሙሉ እማጸናለሁ። አመሰግናለሁ።
ሰላም ለእናንተ ይሁን የተወደዳችሁ የኤልሻዳይ ቤተሰቦች፣ የምህረት ደጅ አጋዦች። እኛ ሌላ የምንለው ነገር የለም። በተለይ ክረምት ሲመጣ ወገኖቻችን ልጆቻቸውን ይዘው ይኸው ማስቀመጫ እስክናጣ በጣም ጭንቅ ነው እና እግዚአብሔር ቢረዳና ብንኖር ሰፊ ቤት ብናገኝ ተሰብስበን የምንውልበት እግራችንን ዘርግተን ልጆቻችንን እንደሚገባ የሚገባውን ማጫወት እንድንችል እንደምታዩት ነው። እኔ አሁን እዚህ ጋር የተቀመጥኩት እንድታዩት ነውና እንዴት ባለ ጭንቅንቅ ያለ ሁኔታ እንዳለን ለሌላ ሰው ከምንናገር አይናችሁ እንዲያይ እንወዳለን። ብትረዱ እጃችሁን ብትዘረጉ ለዚህ ትልቅ ነገር መልካም ነው እላለሁ። እንደምታዩቸው ነው ልጆችን እንዴት አድርገው እያበሉ እንዳለ። እኔ ብሆን ብለን ሁላችንም ስለ ራሳችን እናስብ። አውቃለሁ ብዙዎች ከሌላችሁ ከጉድለታችሁ እየሰጣችሁ አላችሁ። አሁን ግን የምንቀጥለውን የምናስበው አንደኛ ብዙ ሰዎች አሉ በምድራችን እርዳታ የሚፈልጉ። ሌላው ቢቀር እንኳን ሌላ ባንጨምር እነዚህን እንኳን እንደሚገባ አስቀምጠን እንደሚገባ መረማመድ ብንችል፣ እግራቸውን እየዘለልን ነው እንደምታዩት የምናልፈው serve የምናደርገው ቤቱ ስለጠበበን ነው። ስለዚህ በዚህ ላይ ደግሞ ክረምት ሲመጣ አየር እንደ ልብ ማስገባት አንችልም ቀዝቃዛ ስለሆነ። ስለዚህ ያ ራሱ የታፈገው ነገር ሌላ በሽታ ሸምተውብን እንዳይሄዱ ምንሳሳላቸውና የምንወዳቸውን ቤተሰቦቻችንን በእውነት በዚህ እንድንረዳ ዘና ብለው ቁጭ ብለው ተዝናንተው ተጫውተው አንድ ቀንም ቢሆን መሄድ እንዲችሉ የምንችለውን እንድናደርግ በእግዚአብሔር ፍቅር ጠይቃችኋለሁ። ዛሬ በጣም ደስ ብሎናል። አብረን ምሳ እየበላን ያለነው እና ብዙ ለውጦች እያየን ያለነው፣ ግን የምንችለው እንድናደርግ በእግዚአብሔር ምሕረት ቸርነት የምትችሉትን አድርጉ። ሌላው በተለይ ክረምት ስለሆነ ያሉበት ቦታ ላይ እንኳን አንዳንድ ነገር መከለል የምንችልበትን ሁኔታ ብናመቻችላቸው በእውነት ባየናቸው ቁጥር እጅግ ውስጣችን ያዝናልና እንደው የምንችለውን እንድናደርግ በእግዚአብሔር ፍቅር ጠይቃችኋል። የሚቸገሩት የእናንተ እህቶች ናቸውና ሁላችንም የምንችለውን እናድርግ።
በዚህ የሃይማኖት ለውጥ የብሔር ለውጥ የለብን። ሁላችን ማን እንደሆን ተጠያይቀንም አናቅ። ሰው በሰውነቱ ነው የሚረዳዳውና ሰው ለመርዳት የምትፈልጉ፣ እኔም እጄ ልዘርጋ የምትሉ አብራችን እንድትሆኑ በእግዚአብሔር ፍቅር እንጠይቃችኋለን። ለበረከቱ።
ውድ ተመልካቾቻችን፣ እንግዲህ ፕሮግራማችን ያያችሁትን ይመስል ነበር። እህታችን ዘውዲቱ ገሰሰ ዛሬ የምሳ ማብላት ፕሮግራሙን እንዲህ ባማረ ሁኔታ ደስ በሚል እነዚህን እናቶች በማየት በማብላትም ጭምር አብረውን ከሌሎች እህቶች ጋር አሳልፈዋል። እንግዲህ እንደነሱ እዚህ ስፍራ ላይ መጥታችሁ እነዚህን እናቶችን ማየት፣ መጎብኘት እንዲሁም ምሳ ማብላት የምትፈልጉ አድራሻችንን ተጠቅማችሁ መምጣት ትችላላችሁ። አድራሻችን እዚህ መስቀል ፍላወር ቱሊፕ ሆቴል ጀርባ ነው። በልዩ ምልክት 41 ኮንዶሚኒየም ይባላል። እዛ አካባቢ መታችሁ እንግዲህ ይህንን ፕሮግራም መካፈል ትችላላችሁ። እነዚህን እናቶች ማየት፣ የልባቸውን የውስጥ ጩኸት ማዳመጥ የምትችሉበት በር ክፍት ነው እንላለን። እንደገና ደግሞ መርዳት እየፈለጋችሁ፣ ከኛ ጋር መቆም እየፈለጋችሁ የምትመጡበት አቅጣጫ የጠፋባችሁ ውድ ቤተሰቦቻችን አድራሻችን፣ ስልካችን በዚሁ በምታዩት screen ላይ አለ። እሱን ተጠቅማችሁ አድራሻ መጠቀም ትችላላችሁ። ይሄንን ግን ከኛ ጋር ቆማችሁ እያንዳንዱን support የሚደረግ ነገር ባላችሁ አቅም እስካሁን እየረዳችሁን ያላችሁ ውድ ቤተሰቦቻችን የሰማይ አምላክ እግዚአብሔር አብዝቶ ይባርካችሁ እላለሁኝ። እንግዲህ ብዙ ይቀረናል፣ ሰፊ ጉድለቶች አሉን። ጉድለቶቻችን እጅግ በጣም ብዙ ናቸው። እንዲህ አሁን አንድ ሁለት ብለን ልንዘረዝረው የማንችለው እጅግ በርካታ ሰፊ ክፍተቶች አሉ። በእነዚህ ክፍተቶች ከጎናችን ቆማችሁ ልታግዙን ፈቃደኛ የሆናችሁ እህት ወንድሞቻችን ከኛ ጋር መታችሁ ይሄንን ክፍተት በመሙላት በማየትም ጭምር እንድታግዙን፣ እንድትረዱን፣ እነዚህን እናቶች ማረፊያ እስከሚኖራቸው፣ ልባቸው እስከሚያርፍ ድረስ ከጎናቸው መቆም እንድንችል እባካችሁ ሁላችሁም ቀኝ እጆቻችሁን እንድትሰጡን እያልን እንጠይቃችኋለን። ደግሞ እግዚአብሔር በቤታችሁ መልካምን ነገር እንዲያደርግ የዘወትር ምኞታችን ነው። የሰማይ አምላክ እግዚአብሔር ይባርካችሁ። እንግዲህ ዛሬ ፕሮግራማችንን እዚህ ላይ ጨርሰናል። ከቀሪዎቹ ከኤልሻዳይ ቴሌቪዥን ፕሮግራሞች ጋር ቆይታችሁ እንዲሆን እየጋበዝኩኝ እሰናበታለሁ። መልካም ሳምንት።